አመሻችሁ። በዚህ በወሎ ግንባር እንግዲህ አሁንም በሌሎች ጀግኖች የመከላከያ ሰራዊት፣ ፋኖ፣ ልዩ ኃይሎች የሚያደርጉት ጀብዱ አሁንም ቀጥሏል። በቀጣዩ ባለፈውም እንዳሳየናችሁ እንዲሁ ከፊት የሚሰለፉ እንዳሉ ሆኖ ከኋላ ደግሞ ደጀን ሆኖ የሚያግዙ በእርሻ በምርቱ የሚተባበሩ አሉ። ከዚህ በተያያዘ ደግሞ የኪነ ጥበብ ባለሙያዎች አሁንም በጥንካሬ በሁሉም ግንባሮች እየተሳተፉ ይገኛሉ። በዚህ በምንገኝበት በወሎ ግንባርም እንዲሁ የኪነ ጥበብ ባለሙያዎች ከሰራዊቱ ፊት ቆመው ማበረታቻ የሚሆኑ የተለያዩ ፉከራዎችን፣ ቀረርቶችን፣ ሌሎችንም ስነ ጽሁፋዊና ጀግንነትን የሚሰበስቡ ኃይልን የሚያበረቱ ሁሉ ሀገርን በጥንካሬ ለማቆምም ብርታትን የሚጨምሩ ነገሮችን ተመልክተናል። በዛሬው ዕለትም እንዲሁ በምንገኝባቸው አካባቢዎች ሰራዊቱ በሚገኝባቸው ካምፖች በመገኘት እነዚህ የኪነ ጥበብ ባለሙያዎች መልእክታቸውን በኪነ ጥበቦች በመታገዝ አስተላልፏል። በመድረኩ ከተላለፉ መልእክቶች መካከል ኢትዮጵያ አንድ ናት፣ ሕዝቦቿን በጭንቅ ቀን አንድ ላይ ተሰባስበን የምንቆምላት ውድ እናታችን ናት፣ ለዚህ ደግሞ የሚከፈለው ሁሉ ይከፈላል ብለዋል። ይህ እንግዲህ እስከ ሕይወት የዘለቀ መስዋዕትነትን የሚጠይቅ ሁሉ እየተከፈለ ነው። የኪነ ጥበብ ባለሙያዎችም የሚችሉትን ሁሉ ነው። እንግዲህ ሶዶና አዳነች እንግዲህ በሀገር አቀፍ ደረጃ እንደምታውቁት ሁሉም በሚችለው እዘምታለሁ፣ ሁሉም የሚችለውን እያደረገ ነው። እነዚህ የኪነ ጥበብ ባለሙያዎችም ይህን እያደረጉ ነው። በመድረኩ ላይ ሰራዊቱን ለማበረታታት የተገኙ የፌዴራልና የሌሎችም የፖለቲካ ሰዎች ተገኝተዋል። በዴሞክራሲ ማዕከል ግንባታ አስተባባሪ የሆኑት በሚኒስተር ማዕረግ ዶክተር አለሙ ስሜም በዚህ ተገኝተው ነበር። እርሳቸው እንግዲህ ኢትዮጵያን ኃይሎች ተሰብስበው ተቃራኒ ማዕዘን ላይ በመቆም ለማጥፋት እየጣሩ ነው። ነገር ግን ኢትዮጵያ ሲገፏት የማትወድቅ በዜጎቿም ኃይል የቆመች ሀገር ናትና አትፈርስም ብለዋል። በዚህ በወሎ ግንባርም እንደ ሌሎች ግንባሮች ሁሉ የመከላከያ ሰራዊትና ሌሎችም ጀግኖቻችን ድል እያስመዘገቡ ነው። ሰርገው የሚገቡ የአሸባሪ የህወሓት ኃይሎች እየተደመሰሱ ነው። ህዝቡም ከሚጠበቀው በላይ ለሀገሩ ቆሟል። አሁን ልዩነቱን እያጠፋ ሌሎችንም ነገሮች ወደ ጎን እያቆየ ነው ለሀገር መከላከያ ሰራዊት እየቆመ ያለው። ይህም ሊቀጥልና አብሮ በቀጣዮችም ሊታይ ይገባል ብለዋል። ምክንያቱም የሚጠበቅብን ይህንን ዘመቻ ባጭር ቀጭተን ወደ ጀመርነው ልማታችን ወደ ጀመርናቸው ረጅም ጉዟችን መጀመር አለብን ብለዋል እርሳቸው። ከዚህ በተጨማሪ ሌላው እንግዲህ ይህ እንግዲህ ከፓርቲም ውጭ የሆነ ከልዩነቶችም ውጭ የሆነ ነውና የአብን ሊቀመንበርን በዚህ ግንባር ሲያበረታቱ ተመልክተናል። አቶ በለጠ ሞላ በዚህ ተገኝተው ጉዳያችን ከፖለቲካ ውጭ ነው፣ ይህ የአገር ጉዳይ ነውና ሁላችንም በዚህ ቆመናል የሚል መልእክት አስተላልፏል። እንግዲህ ሶዶና አዳነች በዚህ መድረክ የተመለከትናቸው ሁሉም የሚያነቃቁ የሚያበረታቱ ኢትዮጵያ ዳግም በልጆቿ ተደግፋ የቆመችበትን ነገር ተመልክተናል። እኛም በአየናቸው ነገሮች የሚያስደስት ነገር አይተናል። ሰራዊቱም ስሜት እጅግ የሚያስደስት ነው። አንዳንዶቹን ስናነጋግራቸው በጣም ደስተኞች ናቸው። እንግዲህ መከላከያ ሰራዊት ዋና ዓላማው ለሀገር መቆም ነው። ይህ ግን የበለጠ ቁጭት ያለበት አሸባሪው ህወሓት በሴራ የተጎነጎነ ብዙ ነገሮችን የፈጸመበት ነውና በታላቅ ኃይል ቆመናል። ቁጭት፣ እልህ፣ ጀግንነት በሰራዊቱ ፊት ሲነበብ ተመልክተናል። የያዝኳቸው መረጃዎች እነዚህ ይመስላሉ።